የሰዓቱን መረጃ ከማስደመጣችን በፊት ከያዝናቸው መረጃዎች ጎላ ጎላ ያሉትን መረጃዎች በአጭሩ እንዲህ ላስደምጣችሁ። በሆሮ ጉደር ወለጋ ዞን ከ100 በላይ ሲቪል ሰዎች በታጣቂዎች መገደላቸውን ኢሰመኮ ገለጸ። የቀድሞ የጃፓን ጠቅላይ ሚኒስተር ሺንዞ አቤ ስነ ስርዓት ተፈጸመ። በብሔራዊ የቀብር ስነ ስርዓት ላይ የሟች ባለቤት አኪ አቤን ጨምሮ በሺዎች የሚቆጠሩ ሀዘንተኞች በቶኪዮ መገኘታቸውን መገናኛ ብዙሃን በመዘገብ ላይ ናቸው። በሌላ መረጃ በ2022 የዓለማችን ምርጥ አየር መንገድ ተብለው የተሰየሙት የትኞቹ ናቸው? እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ አካተናል። በሰፊው ትንተና ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁኑ። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በሆሮ ጉደር ወለጋ ዞን ከ100 በላይ ሲቪል ሰዎች በታጣቂዎች መገደላቸውን ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ሆሮ ጉደር ወለጋ ዞን በታጠቁ ቡድኖች በሲቪል ሰዎች ላይ የሚፈጸም ጥቃቶች መቀጠላቸውን እጅግ አሳሳቢ ነው አለ። በትግራይ ክልል የተፈጸመ የድሮን ጥቃት ፍንጣሪ የዓለም ምግብ ፕሮግራም አንድ የእርዳታ መኪና መምታቱን ሮይተርስ አመላክቷል። ሮይተርስ የድርጅቱን ቃል አቀባይ ላከልኝ ባለው የጽሁፍ መልእክት በጥቃቱ ሳቢያ የተፈጠረ ፍንጣሪ በዓለም ምግብ ፕሮግራም ተቀጥሮ የሚሰራ አሽከርካሪ ጎድተዋል ብሏል። በተያያዘ መረጃ የህወሓት ቃል አቀባይ አቶ ጌታቸው ረዳም የመንግስት ድሮኖች የዓለም ምግብ ፕሮግራም የጭነት መኪና እንዲወድምና ሾፌሩ እንዲጎዳ በመግለጽ ክስ አቅርበዋል። በተያያዘ መረጃ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። የእርዳታ ድርጅቶች መንግስት የመከላከል እርምጃ በሚወስዳቸው አካባቢዎች ከመንቀሳቀስ እንዲቆጠቡም አሳስበዋል። በሌላ ዜና በተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ጉዳይ የተሰየመው የባለሙያዎች ኮሚሽን ሊቀመንበር ሞሪንጋ ከኢትዮጵያ መንግስት ተቃውሞ እንደደረሳቸው ይታወሳል። ሞሪንጋ የኮሚሽኑ የምርመራ ሪፖርት ሲያቀርቡ በሰሜን ኢትዮጵያ ጦርነት ለተፈጸሙ አብዛኛው ወንጀሎች መንግስትን ተጠያቂ ማድረጋቸው ይታወቃል። በሌላ መረጃ ወደ ሶማሊያ ስናቀና ሶማሊያ ውስጥ አጥፍቶ ጠፊ ፍንዳታ ደረሰ። ሶማሊያ ውስጥ በዋና ከተማዋ ሞቃዲሾ በምዕራብ በሚገኘው ወታደራዊ ጦር ስፍራ ውስጥ ትናንት እሁድ በደረሰ የአጥፍቶ ጠፊ የቦምብ ፍንዳታ አንድ ወታደር ሲሞት ሌሎቹ ስድስት ደግሞ መቁሰላቸው ተነገረ። አልሸባብ ግን ባወጣው መግለጫ በወታደራዊ ጦር ስፍራ የነበሩ 32 ከሃዲ ወታደሮች ሲገደሉ ከ40 በላይ የሚሆኑት ደግሞ መቁሰላቸው ተገልጿል። በሌላ መረጃ ወደ ሩሲያ ስናቀና በሩሲያ አንድ ታጣቂ ትምህርት ቤት ውስጥ ባደረሰው ጥቃት 13 ሰዎች ሞቱ። ሩሲያ ውስጥ ከሞስኮ 970 ኪሎ ሜትር ርቀት ላይ በምትገኘው ከተማ በሚገኘው ትምህርት ቤት ውስጥ አንድ ታጣቂ ዛሬ ባደረሰው ጥቃት ሰባት ህጻናት ጨምሮ 13 ሰዎችን በመግደል ከ20 በላይ የሚሆኑት ደግሞ መቁሰላቸው ተነግሯል። በሌላ መረጃ ኢትዮ ቴሌኮም በቀጣዮቹ 3 ዓመታት የደንበኞቹን ቁጥር በአማካይ በ10% የማሳደግ እቅድ እንዳለው አስታወቀም። ኢትዮ ቴሌኮም በሚቀጥሉ 3 ዓመታት የደንበኞቹን ቁጥር በየዓመቱ በአማካይ በ10% ያድጋል የሚል ትንበያ እንዳለው የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታወቁ። በሌላ መረጃ ወደ ኬንያ ስናቀና የኬንያው ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ሁናቴ በጣም እንደሚያሳስባቸው ተናገሩ። ፕሬዝዳንት ከፈረንሳይ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ጉዳይ ላይ መፍትሄ እንዲያገኝ ተስፋ አደርጋለሁ ብለዋል። በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ያሉት ዶክተር ዊሊያም ሩቶም ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለች ብለዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን።
ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።